السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? ደህና ናችሁ ወይ? ከኔ ጋር الحمد لله رب العالمين ሽኩር ገለታ ይድረሰው። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር الحمد لله رب العالمين። ያው ሰሞኑን ጠፋ ብያለሁ ማለት ነው። ያው አንዳንዴ ጠፋ ማለት ጥሩ ነው፣ ለመናፈቅም ለመራሳትም ነው ማለት ነው። የቱመሽም ያው ከረሱት ይረሳል ማለት ነው። حبايبي እንዴት ናችሁ? ሰላም ናችሁ ወይ? እንዴት ሰነበታችሁ ማለት ነው። ሁሉ ሰላም ነው፣ ሁሉ መልካም እንደሚሆን ተስፋ አለኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንዴት ናችሁልኝ? ከኔ ጋር الحمد لله ولك الحمد ولك الشكر ላላህ ምስጋና ይድረሰው እዚህ ላደረሰን ጌታ ማለት ነው። حبايبي ዛሬ የሆነ ታሪክ ይዤላችሁ መጥቻለሁ። ታሪክም ነው ትምህርትም ለእኛም ራሱ ይሆናል፣ በእኛም ላይ የሚካሄድ ነው ብዬ ገምታለሁ ማለት ነው። حبايبي ወደ ታሪኩ ሲገባ እህታችን እንዲህ ብላ ትነግረናለች። እኔ ባለትዳር ነኝ ትላለች። ባለትዳር ነኝ፣ ሳውዲ አረቢያ ከመጣሁኝ 12 አመቴ ነው ትላለች። 12 አመቴ ነው፣ ባለትዳር ነኝ፣ በትዳር እኖራለሁኝ፣ ወልጃለሁኝ ትላለች። እንዲሁም ደግሞ ሁለተኛ እርጉዝ ነኝ ትላለች። እህታችን በትዳር ትኖር አንድ ተቅሪበን 8 አመት ወደ 9 አመት እየሆነኝ ነው ብላለች ማለት ነው። እንግዲህ ስደት ከመጣች 12 አመቷ ነው። በትዳር ደግሞ እየኖረች ነው። ማሻላ ተባረከላ። በትዳር እየኖርኩኝ ነው፣ ትዳር ኑሬም ልጅ መስርቻለሁ ብላለች። በትዳር ላይ ስኖር እናንተ በትዳር ስትኖሩ ትላለች፣ አሊያም ደግሞ ምን ትመክሩኛላችሁ ትላለች አንድ እህታችን ማለት ነው። እርግጥ በእያንዳንዳችን ላይ የሚሆነው ነው የእሷ ታሪክ የእኛንም ታሪክ አወሳል ብዬ እገምታለሁ። በየቤቶቻችን እያንዳንዳችን የሚያንኳኳ አሊያም ደግሞ የሚኖር ነው። ስንቶቻችንን የየውስጣችን ታሪክ የየውስጣችን ብሶት ደብቀን የምንኖረው? እህታችን እንዲህ ብላ ትተርካለች። እኔ አግብቻለሁ ወልጃለሁም ሁለተኛ እርጉዝ ነኝ ትላለች። ነገር ግን ይህን አመት ሙሉ ስንኖር ባልና ሚስቶች ያው ኢጃዛ እንወጣለን፣ 3 ቀንም 4 ቀንም ሳምንትም ተቀመጥን እንለያያለን እንደ ማንኛቸውም ሰው። ነገር ግን ቀርበን በውስጥ የውስጣችንን አሊያም ደግሞ የውስጣችንን ፍቅራችንን አሊያም ደግሞ ስጦታም ሆነ ምንም ሆነ ተሰጣጥተን አናውቅም። በቃ በአጠቃላይ ፍቅርን ለመግለጽ ወይኔ እሱ አላውቅም አይገልጽልኝም። እኔ ግን በተመቸኝ አጋጣሚ ባገኘሁት አጋጣሚ ስጦታም ይሁን ፍቅሬን ለመግለጽ ወደ ኋላ አልልም። እሱ ወድሻለሁ ነው የሚለኝ፣ አፈቅርሻለሁ ነው የሚለኝ። ነገር ግን ፍቅሩን ገልጾልኝ አያውቅም፣ አሳይቶኝ አያውቅም። ስጦታ አልሰጠኝም ብዬ አዝናለሁኝ። ስጦታ ስጠኝ ለምንድን ነው የማትሰጠኝ ስለው እኔ አልለመድኩም፣ ስጦታ የሚሰጥሽ ካገኘሽ ሂጂ መሄድ ትችያለሽ ይለኛል። ምን ትመክሩኛላችሁ እናንተ? በእኔ ቦታ ምን ትላላችሁ? የኔ ታሪክ ይሄ ነው። የኔ ታሪክ ባለትዳር ሁኜ እንሰራለን፣ ሁለታችንም እንሰራለን። ማሻላ ተባረከላ። ምንም ስራ ፈተና አናውቅም። እሱም ይሰራ እኔም እሰራለሁ። ነገር ግን ችግራችን ምንድነው? እኔ ለእሱ ባደርግለት እሱ ለእኔ ምንም አያደርግልኝም። እንበላለን፣ እንጠጣለን፣ አበቃ። ይሄ ነው። የ5 ብር አበባ ደግሞ የ1 ብር አበባ ምስኪን አበባ እንኳን እኛም አይተን አናውቅም። እህቴ መቼም ይሁን ብለሽ ነው እንጂ ማለት ነው። አበባ የተሰጠ ሊኖርም ይችላል ላይኖርም ይችላል ማለት ነው። ሀቂቃ ውሸት መዋሸት ጥሩ አይደለም። እኔ አበባ ተሰጥቼ አላውቅም። ያኔ እንግዲህ ያው አበባ ተሰጥቼ አላውቅም ብዬ ሳህ ይምኪን ሊከፋኝ ይችላል። ነገር ግን እህታችን ትላለች እኔ በተቻለኝ አቅም እሱን ለማስደሰት በስጦታውም በሁሉም ነገር እሱን ለማስደሰት ወደ ኋላ ብዬ አላውቅም። በምንም ይሁን በምንም ትላለች እህታችን ማለት ነው። እሱ ግን አንድ ቀን ምኔን አላስ እንበላለን፣ እንጠጣለን፣ ውጃዛ ወጥተን እንገባለን፣ እንወጣለን፣ ሁሉም በየስራው ይበተናል። እንደዚህ ተቅሪበን እንኳን በስልክ እንኳን ብዙም ደስ ብሎን እንደው ተጣጥመን ደስ ብሎን አውርተን አናውቅም። ይምኪን ተጣልተን ብንወጣ እንጂ ትላለች ማለት ነው እህታችን። እርግጥ ይሄ የእያንዳንዳችን ቤት ያንኳኳ የእያንዳንዳችን ቤት ህይወት የሚኖረው ነው። ሁሉም የብሶቱን የሆዱን አላወጣውም እንጂ አኪድ ይኖራል። ሁላችንም ቤት ይሄ ነገር ይኖራል። እና እህታችን ሁሉም አሁን ለምሳሌ ሁሉም ጓደኞች አሊያም ደግሞ እህቶች አሊያም ደግሞ ቤተሰብ አሊያም ደግሞ በቃ ወርቅ ለብሶ በቃ ከባባድ ስጦታዎች፣ ቀሚሶች፣ ጫማዎች ተገዝቶ ስታይ ወይም ሁላችንም ስናይ አኪድ ይከፋናል ማለት ነው። ነገር ግን ያንን ስታይ ባሌ ይሄንን አድርግልኝ፣ ብር አለን አይደል፣ ይሄንን አድርግልኝ፣ አንቺ አላማ ቢስ ነሽ፣ አንቺ አላማ የለሽም፣ ሰርተሽ መለወጥ አትፈልጊም፣ አንቺ ዝም ብለሽ ያንን አይተሽ ይሄን ግዛልኝ፣ ያንን አይተሽ ይሄን ግዛልኝ፣ አንቺ አላማ የለሽም፣ መለወጥ አትፈልጊም፣ አንቺ የምትፈልጊው ቁራቁምቦ ነው። ሂጂ ባንጋሌ ይግዛልሽ፣ ሂጂ ፍቅር የሚሰጥሽ እንትን ላይ ይግዛልሽ። ይሄ እንደዚህ አይነት የሚባለው ነገር በጣም ቢጠፋ የተሻለ ነው። እና ምን ትመክሩኛላችሁ? ይሄ ነው እንደዚህ ነው የሚለው፣ ስጦታ አምሮኛል፣ አሊያም ደግሞ በቃ እስቲ ወርቅ ግዛልኝ፣ አሊያም ደግሞ ደስ የሚያስብል ሚስትን ደስ ያስብላታል ብለህ የምትለውን እስቲ ስጦታ ግዛልኝ ብለው ስጦታ ምንም አይገዛልኝም። ስጦታ ከሚገዛ አንዴ አንዴ በጥፊ ቢለኝ ይቀለዋል ትላለች እህታችን። እርግጥ የየሁላችንም የእያንዳንዳችን ቤት የእሷን ታሪክ የያዘ ነው። ምንም ተሷ ታሪክ የሚያንስ ነገር የለውም። ምክንያቱም የአበሻ አብዛኛውን አበሻ መተናነስን አይፈልግም። ለሴት ወደቅ ብሎ መነሳትን ምናምን ነገር አይፈልግም። Romance ፊልም ላይ ተመልከች ማለት ነው። Romance ከፈለግሽ እርግጠኛ ነኝ ማለት ነው ሀቂቃ ሁላችንም ብንሆን romance ከፈለጋችሁ ያው ሙሰልሰል ላይ ብቻ ነው የምታዩት እንጂ አበሻ ላይ የሚገኝ ሙሰልሰል ብቻ ላይ ፊልም ላይ ብቻ ነው እኔ የአበሻ ሙሰልሰል romance ያየሁት ማለት ነው። በህንድ ወይም በሌሎች በእውነት ዓለም እንኖራለን ያን ሙሰልሰል እያየን እንኖራለን ማለት እንኳን ዘበት ነው። እኔ እንጃ አስተያየታችሁ እንዲሰጧት ትፈልጋለች ማለት ነው። እህታችን ምን ላድርግ አሁንም እኔ ያው እዛው ላይ ይዙኝ ሌላ ችግር የለበትም። ማሻአላህ ተባረከ፣ ጸባያ ሰናይ ነው፣ ይሰራል፣ ለመስራት ወደ ኋላ አይልም። ነገር ግን ያው ስጦታ አይሰጠኝም። እኔ ያልኩትን ያን ያለ አይደለ ለምን ተቃረረኝ ነው። እኔ ለምን ስጦታ እፈልጋለሁ፣ እኔ መደሰት እፈልጋለሁ፣ እኔ ማጌጥ እፈልጋለሁ ስለው አይወድም። ይሄን ተፈለግሽ ይህ ከሌ ያድርግልሽ የምትይው ካለ የሚያደርግልሽ ካለ እህል ያርግልሽ እጅ ነው የሚለኝ። አትወደኝም አትፋቅረኝም እንዴ ስለው ባልወድሽ ባላፈቅርሽ አንቺ ጋር እኖራለሁ እንዴ ምን አኗኗረኝ አንቺ ጋር ምን ጊዜ ያቃጥለኛል ካላፈቀርኩሽ እኔ እነዛ መሆን አልችልም አልችልበትም ነው መሆን። ለምን መሆን አቃተህ ሲባል ለምን መሆን አቃተህ እነሱ ለምን መሆን አቃተህ ሲባል እኔ እነሱ መሆን አልችልም፣ ይሄ ጸባዬ ነው፣ ይሄ ተፈጥሮዬ ነው እያለኝ ነው። እና ምን ይሻለኛል? ትዳሬ ላፍርሰው ወይስ ምን ልበለው? ሁሌም እኔ ይቀየራል ብዬ ነበር የማስበው በዚህ አይነት ሁኔታ ላይ ሆኖ። ነገር ግን እኔ የሆነ ስጦታ ግዛልኝ ስለው አንቺ መለወጥ አትፈልጊም፣ አንቺ ዝም ብለሽ ብር ማባከን ነው የምትፈልጊው፣ ስጦታ ግዛልኝ ነው እንጂ ያልኩት እንጠጣ እንስከር አሊያም ደግሞ ብሩን ጣለው አሊያም ደግሞ ሌላ ቦታ እንትን በለው አላልኩትም። ለምንድን ነው ይሄ እንደዚህ የሚሆነው? በየቤታችሁ እንደዚህ ነው እንደሚከሰተው። በእያንዳንዳችሁ እህታችሁ ቤት እንደዚህ አይነት ጎደሎ አለ ወይ? ይሄስ ብዬ ቅር ስላለኝ ይከፋል ወይ? ያስከፋል ወይ? ያስቆጣል ወይ? ሂጂ የከሌ ይግዛልሽ፣ ሂጂ ባንጋሌ ይግዛልሽ። የአበሻ ወንዶች ፍቅር አሰጣጥ አትችሉም፣ romance አትችሉም፣ ስጦታ መስጠት አትችሉም ስላላችሁ ሂዱ ባንጋሌ ይስጣችሁ፣ ሂዱ የውጭ ሀገር ዜጋ ይስጣችሁ ብለው ይሉኛል። እና እንደዚህ ነው የሚለው ባሌ። ምን ይሻለኛል? ትዳሬን ላፈርስ ነው ወይስ ዝም ብዬ እንደ ማንኛቸውም ሰው በቃ መውጣት መግባት አለቀ፣ መጠጣት መብላት፣ ማራት መሽናት ይሄ ነው ወይ እናንተስ የምትኖሩት ኑሮ ይሄ ነው ወይ ትላለች እህታችን። እርግጥ ከተናገረችው ውስጥ በእያንዳንዳችን ቤት የሚኖር ነው። አበሻ ፍቅሩን ተንበርክኮ ተመግለጥ ይልቅ አንዴ በጥፊ ቢል ይቀላል። ያ መዕሩፍ ነው። ነገር ግን እህታችን ምን ትላለች? ትዳሬ እንዴት አድርጌ ልታደገው? እኔ ሁሌም ይሄን እጠይቀዋለሁ፣ ይሄን ፍላጎቴን ግን ምንም ሊያሟላልኝ አልቻለም። አልሐምዱሊላህ እንሰራለን፣ እሱም ይሰራል፣ እኔም እንሰራለን፣ ብር አለ። ነገር ግን ለእኔ አንድ ቀለበት የ500 ቀለበት የለኝም የለኝም። እናንተ ብትሆኑ በእኔ ቦታ ምን ትላላችሁ? አሁን አሁንማ እኔ እንጃ በቃ ልውጣ ከሱ ዘንድ ልፍታው እያልኩኝ ነው። በዚህ ላይ ደግሞ እርጉዝ ነኝ፣ ምን ትመክሩኛላችሁ? ትላለች እህታችን። እስቲ ለዚህ ለእህታችን ምን ትሏታላችሁ? ምንስ አይነት ምክር ትመክሯታላችሁ? ምን አይነት ምክር እስቲ ንገሩኝ። እኔ ራሱ ምን እንደምላት ራሱ አላውቅም። ምክንያቱም አላህ የሶብራት ነው የምለው፣ ሌላ ምንም ምለው ነገር የለኝም። ይሄን ጸባውን አላህ ይቀይርለት፣ ይስተካከል። ተስተካክሎ እኔ እንጃ ስጦታ የሚስጣት ይልመድባቸው። በአጠቃላይ አበሻ ወንዶች እርግጥ አብዛኞቹ ከ100 يمكن 10ሮቹ ቢሆኑ እንጂ ሌሎቹ ስጦታ መስጠት ይወዳሉ ብዬ እንኳን አልገምትም። ምክንያቱም romance እያየሽ እዛው romance ላይ ተፈረጅ እንጂ የአበሻ ወንዶች ብዙ መዋደቅን ታች ዝቅ ብሎ ቀለበት መግዛትን፣ ሀዲያ መግዛትን፣ ስጦታ መስጠትን ተስንት አንዳንዶቹን አየ ነው። እኛም አይተናናቅም ወገኔ። በስ እህታችን እንደዚህ ትላለች እና ምን ትሉኛላችሁ? ምን ትመክሩኛላችሁ? አሁን አሁን በቃ ትቼ ልውጣ፣ ይሄን ቤት ትቼ ልውጣ ያልኩ ነው ልጄ እንደገና በሆዴ ያለው እንደገና ገንዘብ የለፋሁበትን እና ክፈልና አትክፈል ማለቱ በጣም ይከብዳል ትላለች እህታችን። እስቲ እናንተ ብትሆኑ በእሷ ቦታ ብትሆኑ ምን ታደርጋላችሁ? እኔ በእሷ ቦታ ብሆን ምን አደርጋለሁ? ውስብስብ ያለ ነው የሚሆነው ሀቂቃ ማለት ነው። እናንተ በእሷ ቦታ ብትሆኑ ምን ታደርጋላችሁ? አሊያም ደግሞ እናንተ የእሷን ህይወት ነው የምትኖሩት? ምንም ታቷሹ comment ላይ አስቀምጡ አስተያየታችሁን እንፈልጋለን ማለት ነው። አስተያየት ደግሞ እንደምትሰጡኝ ተስፋ አደርጋለሁ ኢንሻአላህ በአላህ ፍቃድ ማለት ነው። እና በየሁላችንም ቤት እርግጥ ያለም ነው የሚኖርም ነው። ግን ይሄ ነገር ይቀጥላል ወይ በስተ ወደኛ ይቀጥላል ወይ ለሚለው አላሁ አለም፣ አላህ ነው የሚያውቀው ማለት ነው። ይሻሻላል የሚለው አላሁ አለም፣ አይሻሻልም የሚለውም አላሁ አለም። እና አስተያየታችሁን እንድታስቀምጡልን እንፈልጋለን፣ እንጠብቃለን አስተያየታችሁን። ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።